እድሜው በገፋ ቁጥር opportunity ው እየጠበበ፣ ዜሮ አይሆንም፣ እየጠበበ ይመጣል አይመጣም? ይመጣል። ስለዚህ እያለን ነው መስራት ያለ። I don't have time የሚለው ስሜት መኖር አለ። ጥረትና ጊዜ ይጠይቃል። ህልማችሁ ግብ ከተቀመጠ፣ ትልቅ ከሆነ ለዛ ብዙ ፈተና ውስጥ እንገባለን። ህይወቱ ራሱ ፈተና ነው። መርጦ መፈተን አይሻልም? ደልቶም ቢሆን እሺ፣ የደላው ሰው ቢያደርግ እሺ። ኑሯችን ከእጅ ወደ አፍ ሆኖ እንደገና በሱ ላይ አሹፈንበት እኮ ማለት ይሄ በጣም ትልቅ damage ነው የሚያመጣ። Social media ላይ like comment የምታደርጉት ከህልማችሁ ጋር የሚሄድ ነገር ብቻ ይሁን እና ስትገቡ የሚያሳያችሁ እሱን ይሁን፣ inspire የሚያደርጋችሁ። እስቲ ገብቼ ስለ ህልሜ inspired ልሁን። የብዙዎቻችን ምን መስራት እንዳለብን ነው አይደል የምናዘጋጀው። እጅግ በጣም ጥቂት ሰዎች ግን ማድረግ የሌለባቸውን ነገሮች ያስቀምጣል። አትሌት ከሆንክ፣ ከአትሌቶች ጋር የተወሰነ ዓመት ሰርቼ ስለነበር፣ አትሌት ከሆንክ social life የሚባል ነገር ዝግ ነው፣ የለም። ኦሎምፒክ ከሆነ ኦሎምፒካቸውን ካሸነፉ በኋላ በአንድ ሳምንት ነው ለቅሶ ምናምን የሚደርሱት። የዛሬ 4 ወር፣ 5 ወር፣ 6 ወር ሩጫ ካለባቸው፣ በተለይ ማራቶን ሲሆን ሌት ተቀን ነው የሚለማመዱት። የመኝታ ሰዓት አለ፣ የሻወር ሰዓት አለ። ምግብ በምርጫ ነው፣ እንደተገኘ አይበላም። ካምፕ በሉት የሚያደርጉት። በቀን ሁለት ጊዜ ነው የሚሮጡት፣ ጠዋትና ከሰዓት። ሻወር መውሰጃ ሰዓት አለ፣ አለ። ሌላ life የለም። እኛ ደግሞ ከዚህ በፊት የገጠመውን ሰው ራሱ አስታውሰን ድጋሚ እንዲያለቅስ ነው የምንሄደው አይደል? ማለት completely ኑሮን ምን የት አባቴ ሄጄ ላጥፋው አይነት ነገር። እና በእውነት በጣም ያሳዝናል እኮ ያለን ዲሲፕሊን። ደልቶም ቢሆን እሺ፣ የደላው ሰው ቢያደርግ እሺ፣ ኑሯችን ከእጅ ወደ አፍ ሆኖ እንደገና በሱ ላይ አሹፈንበት እኮ ማለት ይሄ በጣም ትልቅ damage ነው የሚያመጣው። ካልሰራው ላልደርስ እችላለሁ። ጊዜን ካልተጠቀምኩ ላይሆን ይችላል። Grand master አሁን እሱ ለመሆን ከፍተኛ የአካል ብቃት ያስፈልገዋል። Strength፣ ከዛ art ኡ ላይ ደግሞ master ማድረግ፣ master ነው የሚለው እሱ። ይሄንን 70 ዓመት ሲሆን ቢጀምረው የማሳካት እድሉ ምንድን ነው? 60 ሲሆን፣ 50 ሲሆን፣ እድሜው በገፋ ቁጥር opportunity ው እየጠበበ፣ ዜሮ አይሆንም፣ እየጠበበ ይመጣል አይመጣም? ይመጣል። እድሜው ስላችሁ እኮ በህይወት እየተነፈሱ መኖርም አንድ ነገር ነው አይደል? ስለዚህ መተንፈሱም አንድ ቀን ቀጥ ሊል ይችላል። ስለዚህ እያለን ነው መስራት ያለ። I don't have time የሚለው ስሜት መኖር አለ። ጥረትና ጊዜ ይጠይቃል። ህልማችሁ ጥረቱና ጊዜውን ከሰጣችሁት፣ በህሊናችሁ ካመናችሁበት ደግሞ ማሳካት ይቻላል። በደንብ አዳምጡኝ። እዚህ ጋር ምን መሆን ትፈልጋላችሁ? ለዛ አንድ mentor ምረጡ። Mentor ብለህ የምታስበው ሰው አለ? በጭንቅላቱ የምትስለው ማን ነው mentor? እንደዚህ እንዳናደርግ የሚይዘን ምን እንደሆን ታውቃላችሁ? በራስ መተማመን፣ ይሄ አጉል pride እንትን ዝቅ ብሎ መማር አይደል? እሳቸው grand master ላይ ሲደርሱ ምን አይነት ዲስፕሊን ገንብተው ነው አይደል? ምን አይነት culture ገንብተው ነው? ምን አይነት ስንት ዓመት ሙሉ perfection master ለመሆን ደጋግሞ ሰርተው ነው። እናንተም ለህልማችሁ እንደዛ ምን ታደርጋላችሁ? ህልማችሁ ላይ የደረሰ፣ እሱም ህልም ሆኖ የደረሰ ሰው ማማከር ጥሩ አይመስላችሁ? የደረሰ ሰው ይዛችሁ ነው። ስለዚህ you need to have mentor። በአጠገባችሁ ማግኘት ከቻላችሁ እሰየው፣ ካልሆነ በ social media፣ ካልሆነ በመጽሐፎቻቸው፣ ካልሆነ በ biography ያቸው የተጻፈ ምናምን ብቻ በዛ ዙሪያ ላይ እንዳለ ታጠና አለቀ። Obsessed መሆን አለባችሁ ለህልማችሁ። እንደሱ ካልሆነ እንዴት እንደ ማኪያቶ መጠጣት ነው እንዴ ህልምን ማሳካት? ሸንቀጥ ማለት ይጠይቃል አይደል? ግብ ከተቀመጠ፣ ትልቅ ከሆነ ለዛ ብዙ ፈተና ውስጥ እንገባለን። ህይወቱ ራሱ ፈተና ነው። መርጦ መፈተን አይሻልም? ዝም ብሎ የሁሉንም ሰው ከመፈተን የራስን ፈተና፣ እሱ የ grand master፣ አንተ የህልምህን፣ እሱ የህልሙን፣ እኔ የህልሜን። ስለዚህ ፈተናዬን እንወድቃለን። አንዳንድ ደስ የሚለው ህልም ፈተናውን የምታወጡት እናንተ ናችሁ አይደለ? በተፈጥሮ የተቀመጠለት ፈተና አለ። እናንተ ትሄዳላችሁ። ስትወድቁ ድጋሚ መፈተን ትችላላችሁ። በመረጣችሁ ሰዓት አቆምኩ ስትሉ ከዛ ፈተና ታቆማላችሁ። ወደ አህዛብ ፈተና ትገባላችሁ። አህዛብ ማለት ህልም የሌላቸው ሰዎች የሚፈተኑት ፈተና አንድ አይነት ነው አይደል? ምን ምን ይፈተናሉ? ፖለቲካ ይፈትናቸዋል፣ ኢኮኖሚ ይፈትናቸዋል አይደል? ጤና ይፈትናቸዋል፣ ማህበራዊ ህይወት ይፈትናቸዋል። ይሄ ፈተና ለሁላችንም አለ። ግን መርጣችሁ ወደ ህልም ሲሆን guess what፣ አንደኛ ከ30 አይነት subject ወደ አንድ grand master subject አተኩራችሁ master ታደርጋላችሁ ማለት ነው። የህዝቡን ፈተና የምትፈተኑ ከሆነ የህዝቡን ውድቀት ትወድቃላችሁ ወይም የህዝቡን ማለፍ ታልፋላችሁ። ብዙ ህዝቡ ደግሞ በብዛት አያልፍም፣ አብዛኛው አያልፍም። By the way ለምን? Common ነው። Common grand master is not common። ህልማችሁ common አይደለም፣ unique ነው የተሰጠን።
ከእያንዳንዳችሁ ህልም ጀርባ የብዙ ሰው እንጀራ አለ። ያንተ ህልም ቢሳካ ስንት ሰው እንጀራ ይበላል? ታውቀዋለህ ህልምህን አይደል? 10፣ 20፣ 30፣ 100 ሰው እንጀራ ይበላል በሱ ህልም። ስለዚህ እሱ ባላሳካ ልክ ሀገር በሽተኛ ትሆናለች። የኔና የእናንተም ህልም ባልተሳካ ልክ ብዙዎች ይራባሉ። በራባችሁ ሰዓት፣ በሌላችሁ ሰዓት፣ በዛ ሰዓት ህልም ታስቀምጡ የለ? ለራስ ብቻ ካያችሁት መሆን ምንም አይደለ፣ ተራ ነገር ነው ለራስ መሆን። ግን ከዛ ጀርባ፣ ከእናንተ ጀርባ እንጀራ በልተው የሚያድሩ ሰዎች ዛሬ እየተራቡ ነው። ህልማችሁ ምን ስላልሆነ? ስላልተሳካ። ስለዚህ ከሌሎች ጋር ራሳችንን አናወዳደር። ሁሌ ማወዳደር ያለብን ስንት ሰው በእኔ ህልም አለመሳካት ምክንያት ዛሬ እየተራበ ነው ብለን ማሰብ ነው። ስለዚህ ቶሎ ቶሎ መቀነስ ብንሰራ ጥቂት ህልመኞች እና ኢትዮጵያ ውስጥ 1% ህልማችንን ያሳካን ሰዎች ብንኖር አይበቃም? ለብዙ ጎረቤት ሀገር አይበቃም? 1%፣ 1%። ዛሬ መብላትና መጠጣት ጥያቄ ምልክት ብዙ ህዝብ ያለበት ሀገር ውስጥ ነው ያለነው። ስለዚህ we are lucky፣ potential ኡ አለ፣ ተሰጥቶናል። ጊዜ ሄደ፣ እውቀት የለኝም፣ ገንዘብ የለኝም፣ አላውቅም፣ እውቀት የለኝም ማወቅ ነዋ አይደለ? ለህልሜ ስል overnight ይታወቃል አይታወቅም። ዛሬ ማንበብ ብትጀምሩ በአንድ ዓመት ውስጥ በቀን ውስጥ 15 ደቂቃ ብታነቡ በማታውቁት ነገር ላይ በአንድ ዓመት ውስጥ ብዙ አናውቅም? እናውቃለን። በቃ ባልቻልነው ነገር ላይ ደጋግመን ዛሬ መስራት ብንጀምር ብዙ እንሰራለን። ስለዚህ ከራሳችን ከሰዎች ጋር አናወዳደር፣ ከትላንትናው ማንነታችን ጋር ብቻ እናወዳደር ነው። Social media ላይ ጊዜ ስታጠፉ ሰዎች ምን ያደርጋል መሰላችሁ? ያበረታታናል ከሌሎች ጋር እንድናወዳደር። ለምን ሰዎች አለባበሳቸውን post ያደርጋሉ፣ አበላላቸውን post ያደርጋሉ፣ መዝናኛዎቻቸውን post ያደርጋሉ ምናምን። ከዛ ከራሳችን ህይወት ጋር እያወዳደርን እኔ መቼ ነው እንደዚህ የማደርገው ምናምን እንላለን። አንዳንዱ እኮ ለመጀመሪያም ለመጨረሻም ጊዜ ያደረገውን ነው post የሚያደርገው። በየቀኑ እያደረጉ መስሏችሁ ከሆነ አያረጉትም። ጭንቅላት ደጋግሞ የሚያየውን አለማወዳደር አይችልም። እሱ ዛሬም ሰዎችን ሲያስተምር ፎቶ ሲለቅ፣ ነገ የሆነ ቦታ ሲዝናና ፎቶ ሲለቅ፣ ከነገ ወዲያም በቃ እኛ አንድ ቦታ ተዘፍዝፈን እንደ ዋልያ ከሀገር ሳንወጣ የሚል ሀሳብ አይፈጠርብኝም? መፈጠር አለበት። ጭንቅላት ለዛ የተሰራው ለማመዛዘን። ስለዚህ የማትፈልጉትን ነገር የምታዩበት ቦታ አትዋሉ። ስለዚህ ዝጉት አይደለም እያልኩ ያለሁት። Make money፣ social media ላይ ገንዘብ make አድርጉ። I make money social media ላይ ገንዘብ make አድርጉበት። ካልሆነ ለስራ ግቡ፣ ካልሆነ ለመማር ግቡ። ለምን እንደምትገቡ እወቁት። ገብተን ህልማችንን አይደለም፣ ተኝቶ እኮ ማለም አይደለም የምናወራው፣ ተነስቶ ነው። በቃ ችግር ስታዩ አልሙ፣ ከዛ ለህልሙ ስሩ። እናንተ ባትሰሩት የሰማ ይሰራዋል አይደል? ከ emotion ኣችን ጋር deal ለማድረግ social media ን በአግባቡ ተጠቀሙ። Social media ላይ like comment የምታደርጉት ከህልማችሁ ጋር የሚሄድ ነገር ብቻ ይሁን እና ስትገቡ የሚያሳያችሁ እሱን ይሁን፣ inspire የሚያደርጋችሁ። እስቲ ገብቼ ስለ ህልሜ inspired ልሁን። ቀልድም ከሆነ መስማት ያለበት በምን ዙሪያ ያለ ቀልድ ነው። ትኩረት፣ focus፣ ሁሉም ነገር ወደ ህልሜ ማለት ነው። ቀልዴ፣ መዝናኛዬ፣ እረፍቴ ምናምን ሁሉ ህልሜ ላይ መሆን አለበት። አሁን ሁላችንም በራሳችን ላይ የተለያዩ የሚሰማን የዝቅተኝነት ስሜቶች ሊኖሩ ይችላሉ። እወቋቸው። ለምሳሌ እኔ እኮ አይናፋር ነኝ ሊሆን ይችላል። እኔ እኮ ወፍራም ነኝ ሊሆን ይችላል። የሆነ በውስጣችን የሚሰማን አለ አይደል? ለብዙ ሰው ማውራት የማንፈልገው። ከበሽታ ለመዳን ምኑ መታወቅ አለበት አይደል? ሐኪሙን ደብቆ አይቻልም። ስለዚህ እናንተ ጋር ፈጣሪ አለ። ፈጣሪ ሐኪማችሁ ነው፣ ያክማችኋል። ምን ማድረግ አለብኝ? ይሄ ነው ችግሬ። ከዛ ጻፉት አንድ ጊዜ፣ ለ30 ጊዜ አይደለም፣ አንድ ጊዜ እኔ ችግሬ ይህ ነው። ከዛ you can then tear and burn this written። ጻፉና ሆን ብላችሁ ማለት ነው ሻማ ምናምን አድርጋችሁ ቅድድድ አድርጋችሁ እስከ ዛሬ ድረስ የነበረው በ memory ነው አይደል? እንጂ እኮ በዛ ሰዓት የለም። ይሄን accept አደርጋለሁ፣ ተቀብዬው በደስታ እኖራለሁ። ካልሆነስ ለዘለ ሰው የተሰጠውን እያማረረ የሚኖር የማይቀየርን ለመቀየር አትሞክሩ። ውጤት ይቀየራል፣ ልምድ ይቀየራል፣ ባህሪ ይቀየራል፣ አስተሳሰብ ይቀየራል። እንወስን፣ ውሳኔ ያስፈልጋል።